ከምወዳትና ከማፈቅራት ልጅ ጋር መጥቻለሁ። እዚህ ሳሮን፣ ብዙዎቻችሁ ሳሮን ማነች ምናምን ብላችሁ ጠይቁኝ ነበርና ሳሮን ማለት ያው ከጎኑ ያለችዋ ውዷና የወደፊት ማስባት ባለቤቴ ነች እና እንደምታስቡት family ሳሮን ማለት እሷ ነች። እስቲ ወደ እሷ ልውሰዳችሁ።
ሰላም፣ እኔ የሌልጄ ሚስት ነኝ። የምታውቁኝ ሳሮን ብዙ ጊዜ ይላችኋል መሰለኝ እና እኔና ሌልጄ ትውውቃችን class ላይ ነበረ እና ያው መልከኛ ነው። እኔ በጣም ነው የምወደው by the way እና መልኩ ነው የሳበኝ። እዛ class ስገባ እሱ አንድ batch ይበልጠኝ ነበረ እና እኔ ለግቢው አዲስ ነኝ። ከዛ በቃ አጋጣሚ ደረጃው ላይ ምናምን ከጓደኞቹ ጋር ተቀምጦ ነበረ እና ሳበኝ። ከዛ ያው ተያየን። እሱም ማውራት ይፈልጋል፣ እኔም ማውራት ፈልግ ነበረ። ከዛ ከ2 ከ3 ቀን በኋላ ያው አይን መላመድ ሲመጣ እሱ የዛኔ መጥቶ ጠየቀኝ ምናምን። ከዛ በኋላ ስልክ ተለዋወጥን ምናምን፣ ማውራት ጀመርን፣ ተላመድን። ልጅ ማለት በጣም ለእኔ ብዙ መስዋዕትነት የከፈለ ልጅ ነው። ብዙ ሰው እንዴት ወደድሽው ምናምን ምናምን ይላል። ያው የሰው ልጅ መልክ አይደለም አስተሳሰቡ፣ በጣም ስብዕና ያለው ልጅ ነው። ሰው መልክ ያያል፣ እግዚአብሔር ደግሞ ልብን ነው የሚያየው እና ብዙ comment ምናምን ይሰጠኛል። እኔ ግን ለእኔ normal ነው፣ ያው ፍቅራችን ይበልጣል በሚለው እና ልጅ እኔ በጣም ነው የምወደው።
ጋሽ ወርቁ ኧረ እኛ የምንታሰብ አላለም። እግዚአብሔርን ያን ሁሉ ይልቀቁት። እኛ የምንታሰብ አለ። ልጁ አራዳ ነው። ኧረ ጋሽ ወርቁ ኧረ ተው አንተ ተው፣ ኧረ እኛንም አስቡ አስቡት ሲል ያንን ትዝ ብሏቸው ነው እንዴ። ቀስ በሉ በኋላ ስንወጣ የታሉ ፈልጓቸው። ምን ነው ገንዘብ ይሰጣቸው እሱ ጋር ለማ አንጣ በሻንጣ ሳይ ብር አለ አየህ አምጧቸው ሲወታቸው ይቀየር ምናምን አሉ።
መናጢ በላቸው ምድረ እከክ።
አዎ በጣም አማራ ይለያል። 1.6 ሚሊዮን ዳላር ሰዓት አድርጎ ከሚሄድ አማራ ጋር እንዴት አድርገህ ትጋፈጣለህ?
በምን አቅም?
እንደሚገርም እኮ ነው።
ነገርልኝ እዛው አንበጣውን ይቆርጥ።
እሱ እስኪ ተመልከት፣ አይተዋል brand ኡን።
ሞጣ ሞጣ ግን አንድ ነገር እኔ በጣም የምፈልገው ነገር አለ።
እንዴ የእነሱ እኮ የውስጥ ሱሪ እኮ እንዴ የኛ እኮ አንድ መኪና መግዣ ነው። የሌለ ነገር እኮ ነው የምታዩ። እንደዚህ አይነት የአማራ ልጅ legend አሁን አገር ለቆ ለህዝብ ብሎ እንደዚህ ሲሰቃይ ስታይ እኔ በጣም ነው የተናደድኩት።
እንደዛ አይነት ክብር እነሱ ቢሆኑ እንደዛ አይነት ክብር ይሰጣሉ ወይ? ሞጣ እነሱ ቢሆኑ እንደዛ አይነት ክብር ይሰጣሉ ወይ? እውነት እንነጋገር።
ይሰጣልና አሁን እነዚህ እኮ ሰዎች አማራ ክልል ያለውን ሁሉ ትግሬ እኮ አሁን እንደው ረሀብተኛው ምናምን እኮ እንዲጠቃ እየፈለጉ
ለማድረግ ነው።
በጣም
Border ብቻ ብዘጋባቸው እኮ የሚያልቁ ናቸው እነዚህ ወጠጤዎች። ይህ ለነገሩ የትግራይ ህዝብንም አይወክሉም። By the way በምንም ታምር እነዚያ ልጆች አይወክሉ። ያ ልጅ አሁን
ግለሰብ ናቸው፣ ግለሰብ ናቸው።
ለብቻ ታገኛቸው ደስ ይለኝ ነበር።
ግለሰብ ነው።
ገርፈ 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 ታባር
ማንን ዳልቻ
እሳቸው ባይኖሩማ እኔ በቃ የለ። አንተ ደግሞ እዚያው ካሜራ እኔ እኮ ምናምን እኔ እኮ እንትን ነኝ፣ በጣም ትኩስ ነኝ።
አዎ ለብቻ
ካሜራ አላስብልህም ብቻዬን ብሆን ግባ ነው የምለው። በቃ ግባ እያነሳው የሁካው ሁሉ ምናምን እዚያ ያለውን ሰው ግባ ነው የምለው፣ ግባ ነው የምለው። ዱቄት አድርጌው እንዳለ ሙሉ ሁሉ መጠጡ ሁሉ ጨርሼ ብቻዬን ቀጥ ብዬ ነው የምሄደው። የምን ምን አገባኝ እኔ ከተማ ምናምን ሌሊት ነው ነድቼው የምሄድ በራሴ license። ምን ችግር አለ? ይልቅዘና ይህን ሁሉ ማድረግ ይቻላል።
እነግርሃለሁ። አማራን
ሞጣችን ግን እንደዚህ ወንድ ልጅ ተንቆ አፍንጫ ማፈን ማለት በጣም ከባድ እኮ ውድቀት እኮ ነው።
ጫማው የልጁ እንዴት እንደሚሸት ፊቴ ላይ መጣ እንዲህ ሲያነቃ
ጋሽ ወርቁ ሰላም ናቸው? ወዲያቸው አልታመሙም
እንዴ? እያስነጠሱ ነበር። በኋላ አላወቁም።
አስማቸው ተነሳ
እያሉ ምንድን ነው ሲሄዱ ከኋላ ማለት ተጭነው አሀ እዚያ እኮ ጫማው ምናምን አልክ። አንተ እኮ ቀልደኛ ነህ ተባሉ። እሱ እኮ ቀልደኛ ነው ጫማ ነው እንዴ ምናምን። እንዲህ አይነት ሰው አማራ ጋር አትሳፈጡ ጎበዝ፣ አትሳፈጡ። ማክበር ያስፈልጋል። የአማራይቱን ልጅ በጣም ነው የማመሰግናችሁ ስለመጣችሁ። እስኪ ሌላ ማን ነው? አቢሴሎም ዘፋኝ ነው። እስኪ
እኔ ሌላ የፈለግኩ በርታ ሞጣ።
Thank you።
በእንደዚህ ደረጃ መጥተው አማራን ሊያጠቁ ሲመጡ ሞቴን እመርጣለሁ። በፊትም ታግላለ አማራ የተወሰነ ልዩነት አለን፣ ያ የሚታወቅ ነው። ግን ባለው ነገር እነሱ ተደራጅተው ሲመጡ ህወሓትን ያንበጫብጨን ገደል የከተተን ሰዎች ነን። አይነካ እናቱ የወለደችው ይምጣ።
እኔ እኮ ዮኒ ታውቃለህ አይደል? ቄራ ላይ ቄራ ቀበሌ 10 እኮ እኔ እኮ ይኸው እኔ በዚህ ሁሉ ህዝብ መካከል እኔ ብረት አሰልጣኝ እኮ በዚህ በአንድ ምት ብቻ የኔን ያሆኗን ሚስቴ፣ ሌላ ሚስት የለኝም፣ girlfriend የነበረች ፀጉሯ እንደዚህ በጣም እና አይኗ ትልቅ ስለነበር በጣም ትልቅ ነው ፀጉሯ እና ሲያያት chocolate color ነበረች። እሷን እኮ ሳፈጣለሁ ብሎ የኤፍሬም የሚባል አሁን እኮ ይታወቃል እኮ ይሄን የሚያክል ልጅ እኮ እንዲህ የሚሄድ ማለት ነው። 3 10 አቮካዶ እና ሶስት ፓስታ በአንድ ጊዜ ቁርስ የሚበላ ማለት እሱን እኮ በአንድ ምት ነው እንደዚህ የመታወት። አንድ ነው የመታው ቄራ በቃ መታወት መታወት። እሱ ግን በድንጋይ ነው የመታኛል። እዚያ ኤርፖርት ውስጥም አንድ መቶ አለቃ ገላና የሚባል በዚህ ነው የመታው። ያ ሁሉ የተባረርኩት አንድ ምት ነው መመታ ነው። የሚገርምህ ጠጋ ብዬ ጧ ነው የማደርግህ። ከዚያ በኋላ አትነሳም።
የት አባት
ተዝረክርከህ ቁጭ ነው የምትል እና ብዙ ነገር ማውራት ይቻላል። ጉራ ነው እንጂ ጉራ። አሁን ቄራ ቀበሌ 10 ያላችሁ ሰዎች ይሄ ውሸት ነው። በሌላ ጊዜ ልንታረቅ መጠን በጩቤ ሊወጋኝ ሞክሮ ልገለው ያመለጠለት ውሸት ነው። ሰፈሩን ልቀቅ እንደተባለ ውሸት ነው። የአብነት አብነት ሂዶ ስፖርት ያሰራ እንደነበር አታውቁም? የቄራ ወንበዴ ፈሳም ሁሉ ማታ ላይ ስንት ሰው ገጥሞኝ ያውቃል። እና ቶ ድስኩራም በለው ማን ነው ደግሞ ይሄ ኮሾ አንፋሽ ቂጡን ነው የምወጋለት።
ሞጣ በርታ፣ ከጎኑ አንድ አሳልፈህ አትሰጥም አማራን። አንድ ሰው እናት የወለደ በርታ brother።
አመሰግናለሁ። እስካቦኛው እስኪ አቢሴሎም ጆከር በጣም ነው የማመሰግነው። አቢሴሎም ቀጥል እስኪ።
Okay፣ አይ እሱ ከመናገሩ በፊት እኔ ልወርድ ስለሆነ ወንድሜ 30 ሰከንድ እይውላችሁ። አንድ ነገር መማር ያለባችሁ ነገር በችግር ጊዜ አማራ ምንም ቢሰዳደብ ከሞጣና ከማኛው ውጭ የተተራረበና የተነጋገረ ያስጠላል። ግን በችግር ጊዜ አማራ አንድ ነው። ወርዶ ምድር ላይም ለክፉ ነገር ማኛውንም ለክፉ ነገር አይፈልገውም። ከምላስ ከመነጋገርና ከመተራረብ ውጭ አማራነታችን እንወዳለን፣ እናከብራለን። የአማራ ባለሀብቶች ለሰው ክብር አላችሁ። የእናንተ ብትሆኑ በሩቅ አይተነው ልክ ብትሆኑ ኑሮ አይደለም ማናገር ቀርቶ እንዴት አድርጋችሁ ሰውን እንደምታዩና በ38 guard እንደምትሄዱ እናውቃለን። ስለዚህ አማራ አንድነን፣ አንድነታችን ይቀጥላል። ከመተራረብ ውጭ ምድር ላይ ለመጥፎ ነገር አንፈላለግም። መልካም ጊዜ ይሆንላችሁ።
አመሰግናለሁ። ሁላችሁም በቤታችን ስለመጣችሁ ወንድሞቻችን እናመሰግናለን። በጣም አመሰግናለሁ ሁላችሁም።
ክበርልኝ። በርታ በርታ በርታ።
ደስ ስለዚህ ወይ በጥይት ሊመቱ ነበር ማለት ነው። አልቻሉ፣ ፈሩ። ያው ታውቃላችሁ፣ እኔም ነብር ነኝ። አንገቱን ነው ቆልምም የምጥለው። ያው የሆነው ነገር ሆኗል። ጫማ ጥለው ሁሉ ሮጧል ሮጧል። እንደዚህ ለመምታት ሞክሯል። እግሩን ተሰብሮ ተይዟል። አንገቱን ተይዞ ትንሽ ነቅነቅ ተደርጎ ያ ሁሉ ይለቀቃል ካስፈለገ። ግን እኛንም የሚያስጠይቅ ስለሆነ አንለቀው፣ ምንም ጥቅም የለውም። Because አውሮፓ ሀገር ሰውን ሰው መቅረጽ አይቻልም። የእኛ ሰዎች ቀርጸዋል። እኛ ሳንሆን እኛ ጋር የነበሩ ሌሎች ሰዎች አሉ የሚያውቁን ማለት ነው። በጀርባ በኩል ቀርጸዋል። ሁሉም ነገር እኛ ጋር ሰጥተውናል። ስለዚህ ጀግና እንደዚያ ነው። ሁለት የአማራ legend ተገናኝተው የሆነ ቦታ በሰው ምክንያት ሁለታችንን ቢያጠፉን የአማራ ትግል ባይዘው ይከስማል። ግን ቅዘናም ስለሆነ ህወሓቶች ትግሬዎች ቅዘናም ስለሆናቸው ምንም አላደርጋችሁ። አማራ ግርማ ሞገስ አለው፣ ፈሪ ፍርሃት የተደረገው ኮፍያና የተደረገው ምንድን ነው ሸሚዝ ምናምን አይታችኋል። It's too much, too much። 200,000 ዳላር ልብስ በላዩ ላይ አድርጎ የሚሄድ ሰው የአማራን legend መንካት አይቻልም። By the way ማንም አያደርገው። እኔ እውነቱን ልንገራቸው ያየሁት በጣም ጉድ ነው። የአማራ ጀግና በእጁ ላይ 1.6 ሚሊዮን ዳላር ሰዓት አድርጎ የሚንቀሳቀስ ማንም ባለሀብት አውሮፓ ላይ የለም። ማንም አላሙዲን አምጠው አያደርገውም። በላይነህ ክንዴን አድርገው አያደርገውም። በጣም ከባድ ነገር ነው እና እንደዚህ አይነት ደግሞ ወርቅ የሆነ ሰው ወርቅ ነው። ለእንደነዚህ አይነት ሰው ደግሞ መሞት ያስፈልጋል። እኔ ለዚያ ነው አንድ ቀን የተገናኘ ነው። በአጋጣሚ ሰዎች አገናኙ። ምክንያቱም የአማራ ታጋዮች ስለሆን ይፈልጉን ነበር ማለት ነው። እየፈለጉን ነበር እዚህ ከተማ አሉ ተብሎ። ስለዚህ ያያችሁት ነው። ምንም እና ያደረግነው ነገር የለም። ሰዎች ተደርድረው ነበር። ቅዝቃዜ ስላለ እዚያ ቤት ይታወቁ ነበር ማለት ነው። ሌሎችም ሰዎች ነበሩ። ወንበር ልቀቁላቸው እየተባለ ነው። ቆመው እሳቸው እንደዚህ ሸከርከር እያሉ ነበር፣ እያስነሱ ነው። እና ያኛው እዚያ ሁካ ምናምን ያስቀምጡ ሰዎች ነበሩ። ብድግ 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 ነው ያሉ። ምክንያቱም አለባበሳቸው የተለየ ነው። የውስጥ ሱሪያቸው ያንተን መርሴዲስ ቤንዝ እኮ ነው የሚገዛው።
ለእነዚያ ሰው ለቆ ተለቀቀ። ያ እየተነሳ ስለነበረው መጥቶ መቅረጽ የጀመሩት። ምክንያቱም እዚያ ቁጭ ስል እኔ አይታችኋል፣ ብርድ ነው፣ አውሮፓ በጣም ብርድ ነው። ስቀመጥ እንደዚያ እኔ ሙቀቱን የፈለግኩት ቁጭ ስል እነሱ አቅደውበት ነው። ለዚያች ጋር አንድ ሺሻ ስላለች መጥተው መቅረጽ ጀመሩ። አይታችኋል። ሳጨስ አይታይም፣ የኔ አይደለም፣ ምንም አይደለም፣ ምንም የታየ ነገር የለም። ዋናው ግን እኔ proud አድርጌያለሁ። በጣም proud ነው ያደረኩት። 1.6 ሚሊዮን ዳላር ሰዓት በእጁ ላይ አድርጎ የሚዞር ሰው ሀብታም አይቼ አላውቅም። አሜሪካ ኑሬ ያለው ብዙ ሀብታሞች አውቃለሁ። እንዲህ አይነት ነው የአማራ ልጅ።
እኔ ትግራዋይ ነኝ። የህዝብ ትግራይ ፍየል የሚጠብስ አንተ ነህ? ጥበሰኝ ለኔ።
What? What? Yeah.
ጥበሰኝ፣ ጥበሰኝ፣ ጥበሰኝ። ምን የፈለገው?
ምን ፈልገህ?
አንተ ምን ነው የፈለገው?
ምን ፈልገህ ነው?
ምን ነው የፈለገው አንተ?
ምን አባት ታመጣለህ?
ምን አባት ታመጣለህ?
ምን አባት ታመጣለህ?
የፍየል
ምን አባት ታመጣ ነው?
የህዝብ ትግራይ ገድለሃል አንተ። አንተ ትፈለጋለህ። አንተ በህዝብ ትግራይ የጨፈጨፍከው የህዝብ ትዋረዳለህ፣ ትዋረዳለህ። ትዋረዳለህ።
አንድ ሰው 5 ሚሊዮን ብር ልስጥክና ፍቅረኛህን ስጠኝ ቢልክ እሺ ትለዋለህ?
ምን አይነት ጥያቄ ነው ደግሞ ይሄ?
ዝም ብለህ የጠየቅኩህን ብቻ መልስ።
እሺ፣ ግን ብሩ አልበዛ?
ولك الو الو ولك الو الو
ولك الو الو.